ልጆች፣ እችን የመሰለ ልጅ አሚራ صح صح አየሃት? እቺ የመሰለ ልጅ ማን የሰጠ? እዚችው ሰውዲ ናት። እና እህቶቼ እኔም እንደናንተ በጣም ቅር ብሎኝ ነው የመጣሁት። ዱባይ ዱባይ አይደለም ያገኘኋቸው ልጆች እና የሸጋ አሚራ እናት እዚህ ስዑዲ ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቲክቶክ ጓደኞቼ? ደህና ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ ቅር ብሎኝ ነው የመጣሁት። ቅር ያለብኝ ምክንያት ያው ይድረስ ለአቡ አሚራ ነው። አቡ አሚራ አንድ ጥያቄ ልጠይቅህ። የሸጋ አሚራ እናት የት ነው ያገኘሃት? እዚችው ስዑዲ እኮ ናት ያገኘሃት። አራተኛ የምትሰጠን ለምንድን ነው? እኛ ብላክስ አንደኛ ነን። ያው አስሊ አስሊ ልጆች፣ እችን የመሰለ ልጅ አሚራ صح صح አየሃት? እቺ የመሰለ ልጅ ማን የሰጠ? እዚችው ሰውዲ ናት። እና እህቶቼ እኔም እንደናንተ በጣም ቅር ብሎኝ ነው የመጣሁት። ዱባይ ዱባይ አይደለም ያገኘኋቸው ልጆች እና የሸጋ አሚራ እናት እዚህ ስዑዲ ነው። አልሐምዱሊላህ። እና ቅር ይባላችሁ እህቶቼ፣ እንደናንተ እኔም ቅር ብሎኛል። ያው ካሊድ ስላላያቸው ነው፣ ሁሉም በኒቃብ ስለሆነበት ነው፣ ተሰትሮ ስለሚሄድ ነው። ተገልጠን ብንሄድማ ማሻአላ።
የዱባይ ቺኮች ኮርታንባቸዋል። ይመቻችሁ።
ግን እኔ የሚገርም የፈራሁት ምንድን ታውቃለህ? የሳኡዲ ቺኮች ደግሞ እንደ ዱባይ ውብ እንሆናለን ብለው ውጭ ላይ ወጥተው ደግሞ ፎቶ ለመነሳት ሲሉ ፖሊስ ጠርቆ አገር እንዳይከታቸው ነው የፈራሁት።
እና በጣም ያሳቀን ደግሞ የሰላማዊ ሰልፉ ነው፣ የወንዶቹ ማለት ነው።
ሾርጣና እንዳንደውል ዝም ብትሉ ይሻላቸዋል።
ሳኡዲ ሆኖ መነጋገር ይከብዳል።
ሳኡዲ ሆኖ ተቃውሞ አይነፋም። ጀለሶች ደግሞ ይሄ challenge ነው እንዳትናደዱሽ።
እና ይብራባችሁ
እንጂ ምንድን ነው ይናደዱ።
እና ይመቻችሁ፣ ዘና በሉ።
ብዙ ሰዎች ተበሳጭታችኋል። Okay፣ ችግር የለውም። من حقكم يعني من حقكم። ሴት ልጅ በውበቷ ሲመጣባት ትበሳጫለች። ዱባዮች ታዳላለ፣ ለሳውዲ ታዳላለ፣ እንደዚህ ትላለ፣ እንደዚህ። Okay፣ አንድ የሚያስማማ ሀሳብ ይዤ መጥቻለሁ። ይህንን challenge ሁሉም ይቀላቀለው። አንድ ይሄ challenge ምንድን ነው? ፊታችሁ ላይ ያለ 1 ኪሎ ዱቄት ሳታደርጉ፣ የፈረስ ጭራና ይህንን የህንድ ሀገር የሙታን ጸጉር ጭንቅላታችሁ ላይ ሳታደርጉ በዚህ ቪዲዮ ላይ duet ስሩበት፣ duet ስሩበት። እኔ ከሳውዲ አረቢያ ነው የመጣችሁ፣ ይህንን ቪዲዮ duet ስሩበት። እኔ ከኩዌት ነው፣ እኔ ከባህሬን ነው፣ ከዱባይ ነኝ ብላችሁ ያለ ሜካፕ፣ ያለ መኳኳያ፣ ያለ ሊፕስቲክ የየትኛው ሀገር ሴት እንደምታሸንፍ ያንን ጊዜ ማወቅ እንችላለን ማለት ነው። So ምርጫው የኔ ብቻ ሳይሆን የሁላችሁም ይሆናል። አለበለዚያ እኛ እኮ አባያ ስለለበስን ነው እንጂ ረጅም ቢጃማ ስላደረገን ነው እንጂ ምናምን ለቅሶ አይሰራም። አባቴ ተቀላቀሉን እንግዲህ። هلا حبايبي እንዴት ናችሁ? ሰላም ናችሁ? ይህን 2 ቀን 3 ቀን ያው ቲክቶክን ቁም ስቅሉን አሳይተነዋል። ግማሹ አቡ አሚራ ፎቅ ይለናል፣ ግማሹ አቡ አሚራ down ይለናል። Okay፣ ያው ግን ቻሌንጁ ዋናው የቻሌንጁ ያመጣሁበት ትልቁ ዓላማ የሃይማኖት ጠብ ተፈጥሮ ነበር ቲክቶክ ላይ። ከዛ በፊት አይታችሁ ከሆነ ክርስቲያንና ሙስሊም ጎራ በመለየት የዘር ፖለቲካው ከሱ በተጨማሪ ማለት ነው የእሱን ድባብ እንቀይረው በሚል የመጣ እንጂ ሳውዲ አረቢያ ያለች እህቴ፣ ዱባይ፣ እንዲሁም ኩዌት፣ የተለያዩ አረብ ሀገር ያሉ እህቶቼ ለእኔ በልጠውብኝ ተበላልጠውብኝ አይደለም። ሁላቸውም ለእኔ አንደኞች ናቸው። ሳውዲዎችም ዱባዮችም ሁላቸውም ቆንጆች ናቸው። ከምንም በላይ ቆንጆ የሚያደርጋቸው በስደት ዓለም ላይ ብቻቸውን አረብ ቤት እየፈጉ ለቤተሰቦቻቸው አምፖል ሻማ ስለሆኑ እሱ ብቻ ውብ ያደርጋቸዋል። ከዛ በተረፈ ሳውዲ ላይ ያሉ እህቶቼ ከዱባይ ያሉ እህቶቼ የሚበልጡበት የሚያንሱበት የለም። ሁሉም ውብና ኩሩ ኢትዮጵያኖች ናቸው። ሁላችሁንም ላላ ይወዳችኋሉ። ያው ቻሌንጁ ዘረኝነትንና በሃይማኖት ጎጥ መሰዳደብን ለማስቀረት የመጣ ነው። ይህንን